የመጀመሪያው የዋንጫ ተቋም ተሸላሚ የሀላባ ቁሊቶ ከተማ ፋይናንስ ጽሕፈት ቤት አቶ ገመዳ መሐመድን ወደ መድረክ ይጋብዙልን።
ሳይሆን መቆየት ያለበትን እድሜ እንዲቆይ ተስፋ እንዲኖረው የማድረግ ጉዳይ ቀላል ጉዳይ አይደለምና ይሄ ውስጣዊ የሆነ ተነሳሽነትን የሚፈልግ፣ ውስጣዊ የሆነ ቅንነትን የሚፈልግ ተግባር ነውና በዚህ ተግባር ላይ የተሳተፉ አካላትን ሁላችሁም እንደ ከተማ አስተዳደር ላቅ ያለ ምስጋና እንዳለኝም ለማንሳት ነው። እናንተም አንዴ አመስግኑልኝ። ተሳትፎውን ምናልባት ብዙ ሰው ሊሳተፍ ይችላል። ትልቁ ነገር ማሳተፉ አንዱ ነው። የሚሳተፈውን አካል እንዲሳተፍ ጭንቅላቱን የመቀየር ወደዛ የማምጣት ተግባር ትልቅ ተግባር ነውና አሁን በዚህ ተግባር ላይ ዝርዝር የሚነሳ ነገር የለም። አሁን ከቤቱ የሚወሰዱ ሀሳቦች የሉም። ያው ምን ተሰርቷል፣ የተወሰኑ ነገሮች ናቸው ስላይዱ ላይ የቀረቡት። ብዙ የተሰሩ ስራዎች አሉ። በቀጥታም በተዘዋዋሪ በተለያየ መልኩ በቤት ደረጃ አለ፣ በአካባቢ ደረጃ አለ፣ በቀጠና ደረጃ አለ፣ አልፎ በቀበሌም አለ፣ በከተማ አስተዳደር በዞን ደረጃ አለፍ ብሎ ቅድም እንደተባለው ወረዳዎች ብቻም ሳይሆን ሌሎች አጎራባቾች ዞን አካባቢ ከዚህ ወጣ ብሎ የሚያሳትፉ የሚያገለግሉ በተቻላቸው መጠን የራሳቸውን አስተዋጽኦ የሚያደርጉ ወጣቶች አሉና ይህ ትልቅ እሴት ነው። ይህን ትልቅ እሴትን ማዳበር ማጠናከር ይፈልጋልና በዚህ ልክ የ2016 የዚህ የክረምት በጎ በሚል እንደ ከተማ አስተዳደር እያንዳንዱ ጽሕፈት ቤት ላይ መነሻ ነው እቅዱ ጽሕፈት ቤት ላይ ስናደርግ ወደ ህብረተሰብ የምንገባው ሳይሆን በራሳችን ደሞዝ የምንሰራ እንጂ ህብረተሰብን የምናነካከው ጉዳይ አይደለም። እኔ ከተማ አስተዳደር ላይ በራሴ ደሞዝ ከኔ ጋር ያሉ አመራሮች አሉ፣ ባለሙያዎች አሉ። ከዛ ውጭ ህብረተሰብ የምናነካከው ጉዳይ አይደለም። ህብረተሰብን እንዴት ነው በምንለው የራሱ ሆነ አደራጀት ስላለው ማለት ነው። እዛ ስንሄድ የራሱ ሆነ ሌሎች እቅዶች አሉ። በየአደራጀቱ የመጡ ከክለባት ጋር ተያይዞ የታቀዱ ነገሮች አሉ። እቅዶቹ ጥሩ ናቸው። እቅዶቹ ግን በምን አይነት መልኩ ይመራሉ የሚለውን ነገር ወስደን ማየት የሚጠይቁ ነገሮች ሊኖሩ ስለሚችሉ እሱንም ቀረብ ብለን እንደ እቅድ ቀርቧል፣ እንዴት ልንመራው እንችላለን፣ እንዴት ልናሳካው እንችላለን የሚለውን ጉዳይ በጋራ እያየን የምንሄደው ጉዳይ መሆኑን እንደ አመራር ማሰብ ይጠይቃል። ምክንያቱም ይሄ በጎ የሆነ ተግባር ለሁሉም ማሳተፍ ይፈልጋል። ሲሳተፍ ግን ጥንቃቄ በተሞላ መልኩ በተደራጀና በተቀናጀ መልኩ የሚሰሩ ስራዎች ቀጣይነት ብቻ ሳይሆን appetite ፍላጎትን ስለሚፈጥር በዛ ልክ የምንመራ ነው ሊሆን የሚችለው። እኔ ይሄን ካልኩ ምናልባት የሚቀጥሉ ፕሮግራሞች ያሉ ይመስለኛል። ወደዛ ነው የሚያስተላልፉ። አመሰግናለሁ።
ይህ የመጀመሪያውን የእውቅና አሰጣጥ እዚህ እናንተ ያላችሁ ለተለያዩ ክበባቶች እውቅና ስንሰጥ ባሳለፍነው ክረምት ወራት እንዲሁም በበጋ ወራቶች የተለያዩ አስተዋጽኦ አበርክቷሉ። እነዚህን አስተዋጽኦዎች ሲያበረክቱ በቀጣይ የቤት ስራ አለባችሁ፣ ይህንን እውቅና ስንሰጣችሁ ነገ ከነገ ወዲያ አሁን ከሰራችሁ የተሻለ ስራ ትሰራላችሁ ብለን ነውና ይህንን የመጀመሪያውን የሰርተፍኬት ሽልማት እንዲያበረክቱልን የሀላባ ቁሊቶ ከተማ አስተዳደር ዋና ከንቲባ አቶ ገመዳ መሐመድን ወደ መድረክ ሸኙልን በሞራል። እናመሰግናለን። በርካታ ስራዎችን ሲያከናውኑ የቆዩ የተለያዩ ክበባቶች አሉ። የመጀመሪያው ከክበባቶች ተሸላሚ የሚሆነው በደም ልገሳ እንዲሁም በአልባሳት ለሴቶች የተለያዩ ነገሮችን በማበርከት ልዩ አስተዋጽኦ ሲያበረክትልን የነበረ ክበብ የመጀመሪያው ተሸላሚ በርናባስ የበጎ አድራጎት ክበብ ሞራል ስጧቸው። በተለያዩ የደም ልገሳ ፕሮግራሞች እንዲሁም በአልባሳት አሰባሰብ፣ በተማሪዎች ደብተር አሰባሰብ የተለያዩ አስተዋጽኦችን ሲያበረክቱ የነበረ ክበብ ነውና እንግዲህ ቀጣይ የተሻለ ነገር እንደሚያበረክቱ ተስፋ እናደርጋለን። በርናባስ ማህሌት እህታችን በርካታ ስራዎችን ስትሰራ የምናውቃት እህት ናት። እናመሰግናለን። በማስቀጠል በተለያዩ በጎ ስራዎች የምናውቃቸው እንግዲህ በስፖርቱም ልዩ አስተዋጽኦ ሲያበረክቱ የነበረ ክበብ ነው። ኒያናሺፍ፣ ኒያናሺፍ፣ ኒያናሺፍ ክበብ፣ ኒያናሺፍ። እሺ፣ ከሌለ እናልፋለን። ኛ ደረጃ ሚሻላ፣ ሚሻላ፣ ሚሻላ በጎ አድራጎት ክበብ፣ ሚሻላ አብዱላሊም እየመጣ ነው። ሞራል ስጧቸው። በጽዳት ፕሮግራም የተለያዩ ስራዎችን ሲያከናውኑ የነበሩ ክበብ ነው። እንዲሁም ለተቸገሩ ሰዎች ሆስፒታል ድረስ በመሄድ በጎ አድራጎት ሲያበረክቱ የነበረ ሚሻላ በጎ አድራጎት ክበብ ነው። በማስቀጠል ሆለገባ ወጣቶች ማህበር፣ ሆለገባ፣ ሆለገባ፣ ሞራል ስጧቸው። በርካታ ጉዞዎችን ተጉዘው በርካታ ነገሮችን አስተዋጽኦ ሲያበረክት ያለ ክበብ ነው ሆለገባ። በማስቀጠል ጎዳና በጎ አድራጎት፣ ጎዳና፣ ጎዳና በጎ አድራጎት፣ እናት ክበብ፣ እናት ክበብ በርካታ ስራዎችን እንደ ጽሕፈት ቤት ሲያበረክት የነበረ ክበብ ነው። እዛ ዩናይትድ፣ ቢቲ ዩናይትድ ለበዓላት በርካታ ስራዎችን ሲሰሩልን ክበባቶች ናቸው። ቢቲ ዩናይትድ። እሺ፣ እናመሰግናለን። የተከበሩ ከንቲባ አቶ ገመዳ መሐመድን በሞራል ተቀበሉ። ከህዋስ ሽልማት የሚያበረክቱልን የሀላባ ቁሊቶ ከተማ ከንቲባ አቶ ገመዳ መሐመድን ወደ መድረክ ይጋብዙልን። በሞራል ወደ መድረክ። እንግዲህ ይህንን ሽልማት ስንሰጥ፣ እውቅና ሲሰጥ የመጀመሪያውን ከህዋስ ሁለትና ከዛ በላይ እንዲሁም ተሻጋሪ ስራዎችን በወይራ ወረዳ በአቶቴ ሲሰሩልን የነበሩ ተቋማት ናቸው። ነገም የቤት ስራ አለባችሁ። በልዩ ተሸላሚ አድርገን ነው ይህንን ዋንጫ ያዘጋጀነው። የመጀመሪያው የዋንጫ ተቋም ተሸላሚ የሀላባ ቁሊቶ ከተማ ፋይናንስ ጽሕፈት ቤት፣ የሀላባ ቁሊቶ ከተማ ፋይናንስ ጽሕፈት ቤት እንግዲህ ተሻጋሪ